ቆቤን እንዳደርግ ፍቀዱልኝ መጀመሪያ። እሺ፣ የማነበውን ነገር የመድረኩ አስተዋዋቂ የተናገረው መስሎኛል። መድገም አያስፈልግም። መነጽር ላውጣ። የአባዬ ስልክና ባዮሎጂ። እንዲህ እንደ ዛሬው በየሰው ኪስ ሳይልከሰከስ በፊት ስልክ ተአምራዊ የሀብት መለኪያ ነበር። አቤት ስልክ እንዴት እንደሚከበር እንደሚፈራ! ያኔ ኔትወርክ እንጂ ስልክ አልነበረም። ዛሬ ግን ስልክ እንጂ ኔትወርክ የለም። እንግዲህ በሰፈራችን አንድ የቤት ስልክ ብቻ ነበረ ያለው። ስሙ ደግሞ የአባዬ ስልክ። ብዙ የሰፈር ሰው የኔን እናት ጨምሮ በዚህ ስልክ ነበር የሚጠቀመው። ደግሞ ድምፁ የትና የት እንደሚሰማ፣ ኪሊሊሊሊሊሊሊ ሲል የመንደሩ ሰው ሁሉ ስራ ያቆማል። ወጣቶች ፍቅረኞቻቸው የደወሉ መስሏቸው የያዙትን ስራ እርግፍ አድርገው ጆሮና ልባቸውን ያቆማሉ። እናቶች ሊጥም እያቦኩ ከሆነ ነጭ የቦክስ ጓንት ያጠለቁ መስለው ብቅ ይላሉ። የአባዬ የስልክ ድምፅ መቼም አይረሳኝም። አሁን የመጡ ስልኮች ቢዘፍኑ ቢንቀጠቀጡ የአባዬን ስልክ ድምፅ ከአእምሮዬ ሊፍቁት አልቻሉም። ስልኩ ሲጮህ ልጆቻቸው አረብ ሀገር ያሉ እናቶች ልባቸው ይሰቀላል። እናቴ ራሷ "አቡቹ፣ እስቲ እሱን ቆርቆሮ ቀንሰው" ትላለች። ቴፑን ማለቷ ነው። እንግዲህ ይሄ ሁሉ ሰው እንዳቆበቆበ የአባዬ ልጅ ቡጡጡ በራቸው ላይ ትቆምና "እማማ ፋጤ፣ ስልክ ከውጭ ነው፣ ቶሎ በሉ" ብላ ትጮኻለች። እማማ ፋጤ ወደ አባዬ ቤት ሲሮጡ ሌላው ጎረቤት ወደ የስራው ይመለሳል። ስልኩ በተደጋጋሚ የሚጮኸው ለበዓል አካባቢ ነው፣ በተለይ ለአዲስ ዓመት። ቀላል ስልክ እንዳይመስላችሁ። በዚህ ስልክ ስንቱ ከውዱ ጋር አውግተዋል። ስንቱ የውዱን መረድ መርዶ ተረድቶ በድንጋጤ ስልኩ የተቀመጠበት ጠረጴዛ ስር ተጠቅሏል። ስንቱ ከጠፋ ዘመዱ ተገናኝቷል። ስንቱስ ብር እንደተላከለት ሰምቶ ፈንጥዟል። ኧረ ስንቱ ወደ አባዬ ቤት ሲንደረደር እንቅፋት አንግሎት በአፍጢሙም የተተከለ ጥፍሩ እየተነቀለ አለ። ለምሳሌ ያረጋሽ ጥፍር ተጣሞ የቀረው ወደ አባዬ ቤት ስትሮጥ እንቅፋት አንግሏት ነው። ህመሙን ቻል አድርጋው ስልኳን አናገረችና ልክ ስልኩን ስትዘጋው ብላ ጮኸች። መርዶ የሰማች ነበር የምትመስለው። በኋላ ሲጣራ ከስልኩ በፊት ለመታት እንቅፋት ነው ያለቀሰችው። ጥፍሯ ግን ተጣሞ ቀረ። ይሄ ስልክ ብቻ አይደለም፣ ጩኸቱ የምስራች ነው። ጩኸቱ መርዶ ነው። ከመንደራችን በላይ ያለው የጊዮርጊስ ቤተ ክርስቲያን ደውል ድምፅ የአባዬን ስልክ ጩኸት ያህል ግርማ ሞገስ የለውም ለመንደረተኛው። የእኛን መንደር ሰዎች ወፍራም እንጀራ፣ ደንዳና ናፍቆት፣ ፍቅር በቀጭን የስልክ ሽቦ ውስጥ ተጉዞ የሚያርፍበት ኬላ የት ነው ቢሉን የአባዬ ቤት እንል ነበር። ይህን ስልክ በጉጉት ከሚጠብቁ ቤተሰቦች መሃል የእኛ ቤተሰብ አንዱ ነበር። አባቴ ለስራ ከኛ ርቆ ይኖር ስለነበር እኛ ልጆቹን የሚመክረው ለሚስቱም የሆድ የሆዱን የሚናገረው በአባዬ ስልክ ነበር። እንደውም ግንባር ቀደሙ የአባዬ ስልክ ተጠቃሚ ቤተሰብ የእኛ ቤተሰብ ነበር ማለት ይቻላል። ታዲያ አባቴ ለበዓል ሲመጣ ለአባዬ የሆነ ነገር ይዞ ስለሚመጣ ስልክ ስንጠራ ቤተሰባዊ ቃና ባለው መንገድ ነው። ስልክ ብቻ አንባልም። እንዳይቆጥርበት ፍጠኑ ጋሼ ነው የሚል ማስጠንቀቂያም ይጨመርበታል። ለምሳሌ አባቴ ሲደውል እናቴ ከፊት፣ እህቴ ከኋላ፣ ወንድሜ ቀጥሎ፣ እኔ ትንሿ እህቴ ተከትለን እንሄዳለን።
መጀመሪያ እናቴ ናት የምታናግረው። ድምጿን ቀንሳ ፊቷ በሀፍረት በናፍቆትና በፍቅር ተጠለቅልቆ ብዙ አዎና አይ የበዛበት ንግግር ታደርጋለች። አዎ፣ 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 አይ። የአባዬ ስልክ ደግሞ ለክፋቱ ይጮኻል። በአሁኖቹ የእጅ ስልኮች ቋንቋ loud speaker ላይ ያደረጉት ይመስላል። እንደምን ነሽ? ምን ነው ድምፅሽ ጎረነነ? አመመሽ እንዴ የኔ እናት? ይላል አባባ። አይ ደህና ነኝ ትላለች እናቴ። አንዳንድ የፍቅር ነገርም ስለሚናገር ቶሎ መሰናበት ትፈልጋለች። ቀጣይ ተረኛ ትልቅ እህቴ ነች። ምን ልላክልሽ? Sneaker ጫማ። እሺ። ነጭ። እሺ የኔ ማር። ድምፁ ውስጥ መናፈቅ አለ። እንደ ባለፈው ሰፊ እንዳታመጣ ባባ። እሺ የኔ ቆንጆ። ወንድሜ ይቀጥላል። ታኬታ ጫማ ባለ ብሎኑ። እንዴ ባለ ብሎን አለ እንዴ? ይላል አባቴ በግርምት። እንክት። እሺ እፈልጋለሁ። አንተ ብቻ እናትህን እንዳታስቸግር በደንብ ተማር። እኔ አባትህን አናግር ስባል አላናግርም። አብሬ ሮጬ አባዬ ቤት ድረስ ሄጄ ግን ብሞት አላናግርም። እናቴ ትበሳጫለች። እሺ ምን ላምጣልህ ይልሃል ትላለች በብስጭት። ምንም። እምባዬ ይመጣብኛል። አባቴን እወደዋለሁ፣ ግን በስልክ አላናግረው። ለምን ቢባል መልስ የለኝም። የተባለው ነገር ሁሉ ሲመጣ ግን እህቴ ያንን ሁሉ ማብራሪያ ሰጥታ ጫማዋ ይሰፋል ወይ ይጠባታል። ወንድሜ ባለብሎን ታኬታ አይመጣለትም። ኧረ እንዲያ የሚባል ጫማ የለም ይለዋል አባባ። እኔ ግን ምንም ሳልናገር ምርጥ ነገር ይመጣልኛል። አባቴ እኔን ራሴን እስኪመስለኝ ምርጫው ልክ ነው። እኛ ሰፈር አንዲት ሴት ጎረመሰች የምትባለው በአባዬ ስልክ ቤተሰብ ወይም ዘመድ ያልሆነ ወንድ ከደወለላት። ሁሉም ሴቶች ለፍቅረኞቻቸው የአባዬን ስልክ ነው የሚሰጡት። ወንዶች አልፎ አልፎ ይሰጣሉ። ታዲያ አባዬ ቤት የተወራችው ነገር ስልኩ እንደ ሜጋፎን እየጮኸ ሚስጥሩን ስለሚዘራው ጎረቤቱ ጋር ወዲያው ይደርሳል። ሮማን የያዘችው ልጅ ሹፌር ነው መሰል ሁልጊዜ ከተለያየ ሀገር ነው የሚደወለው። አትይኝም ሞች፣ አንዴ ከጅቡቲ አንዴ ከሞያሌ። ቢጡ ሲያወራ ሰምታ የነገረችኝ። ቢጡ የአባዬ ልጅ ናት። ማን ከማን ጋር ምን አወራ የሚለውን ለመንደሩ የምታዳርሰው እሷ ናት። እንዲህ እየተባለ በቃ የተወራው የተደረገው ሁሉ ሰፈር ውስጥ ይናኛል። አንድ ሴት ወይም ወንድ በአባዬ ስልክ ካልተደወለለት ጉርምስናው እውቅና አያገኝም። አንዲት ሴት ስልክ ማናገርና አለማናገሯ የጸባይ መለኪያ ሆኖ በመንደርተኛው ያስወቅሳታል አሊያም ያስመሰግናታል። ውይ እሷ አንገቷን የደፋች አባዬ ቤት አንድ ቀን ረግጣ አታውቅም ይባላል። ወይም ይቺ ልጅ የአባዬን ቤት አዘወተረች መዘዟን እንዳትመዝ ይባላል። ታዲያ የአባዬን ቤት ከማይረግጡ ጨዋ ጎረምሶች መካከል አንዱ እኔ ነበርኩ። ስምንተኛ ክፍል ስደርስ ግን ጨዋነቴ ተገሰሰ። የስምንተኛ ክፍል የባዮሎጂ አስተማሪያችን እትዬ መክሊት በጣም አይናፋር ሴት ነበረች። ምዕራፍ 9 የስነ ተዋልዶ አካላት የሚል ርዕስ ላይ ስንደርስ ፊቷ ቀልቶ እያፈረች ስታስተምረን ትዝ ይለኛል። የስነ ተዋልዶ አካላት እንግዲህ ያው ወንድና ሴት ያው ጭንቅ ይላታል እትዬ መክሊት። እኛ ደግሞ ጆሮ ብቻ እንሆናለን። 60 የምንሆን የአንድ ክፍል አጉል ዕድሜ ላይ ለምንገኝ ተማሪዎች ይሄ ጉዳይ የነፍስ ጉዳይ ነበር። የምንጓጓለት፣ ለመስማት የምንሰስትለት የስነ ተዋልዶ አካል ልባችን ሰቅሎት ትንፋሻችንን ውጠን እንቁለጨለጫለን።
በክፍለ ጊዜው መርፌ ቢወድቅ ይሰማል ጸጥታ። ውይ ውይ፣ ምን ነው ሁልጊዜ እንዲህ በትኩረት በተከታተላችሁ። አያችሁ፣ መማር ለራስ ትምህርት አገርን ይቀይራል። ያደጉት ሀገሮች ዝም ብለው አላደጉም። ትምህርት ኤጭ እኛ ስለ ስነ ተዋልዶ አካላት ለመስማት ጓጉተን። እትዬ ምክሯ ሲያልቅባት ወንድ ልጅ ሲጎረምስ ጺም ማውጣት፣ የተለያየ የሰውነት ክፍሉ ላይ ፀጉር ማብቀል እና ድምፅ መጎርነን ይጀምራል። ገባችሁ? ስምረት እጇን ታወጣለች። ስምረት እጇን ታወጣለች። ፀጉር የሚወጣባቸው የተለያዩ አካላት የትኞቹ ናቸው teacher? ውይ አንቺ ደግሞ ፈተና ላይ የማይመጣ ነገር ነው ትልና ታፍራለች እትዬ። ሁላችንም እንስቃል። መስፍን እጁን ያወጣል። መስፍን እጁን ያወጣል በተራው። የመስፍን እጅ ማውጣት ይገርመናል። በገመድ አስረው ቢጎትቱት እጁ የማይዘረጋ ልጅ ዛሬ እጁን ሲያወጣ ይገርመናል። ሽባ የተተረተረ ያህል በግርምት እንመለከተዋል። ሴት ስትጎለምስስ ምን ምልክት ይታይባታል ብሎ ይጠይቃል። ክፍሉ በሳቅና በጩኸት ይደበላለቃል። እትዬ ታፍራለች። ዝም በሉ፣ ልክ ነው፣ ልክ ነው ጥያቄው። ይህ ምን መገልፈጥ ነው? እስቲ ከእናንተ ይህን ጥያቄ የሚመልስ ትልና እኛኑ ታጋፍጠናል። ቶማስ እጁን ያወጣል። ሴት ስትጎለምስ አለ አይደል ብሎ ደረቱ ላይ እጆቹን ያሳርፍና እንደ ጡት ያጎብጣቸዋል። የክፍሉ ተማሪ በሳቅ ያውካካል። እትዬ በሀፍረት መግቢያው ይጠፋባታል። ድንገት አንደኛችንን ትጣራለች። አብርሃም። አቤት ብላለሁ በድንጋጤ። የሴት ልጅ ጉርምስና ምልክቶች ምን ምን ናቸው? በፍርሃት ላብ ላብ እያለኝ እየፈራሁ ሞከርኩ። ስልክ። ምን ስልክ? ስልክ ማለት የአባዬ ስልክ። ክፍሉ በሳቅ ተንጫጫ። ጥያቄው አልገባህም። እንድቀመጥ ምልክት አሳየች። እንዴ መልሱ ስላልገባት ጥያቄው አልገባህም ትላለች እንዴ ብዬ አኮረፍኩ። አጎጠጎጤ፣ የድምፅ መስረቅረቅ፣ የዳሌ መስፋት እና የወር አበባ ማየት የሴት ልጅ ጉርምስና ምልክቶች መሆናቸውን ባዮሎጂው ነገረን። ትዕግስት የምትባል የ class ልጅ የወደድኩት በዛን ሰሞን ነበር። ትዕግስት ቆንጆ፣ በነፃነት ያደገች የሀብታም ልጅ ናት። ቤታቸው ስልክ አላቸው። ብቸኛ ችግሯ አውርታ የማትጠግብ፣ ሳታቋርጥ ሙሉ ቀን የምታወራ ወሬኛ መሆኗ ነበር። ስታወራ በጣም ትጮኻለች። በቃ ቀስ ብሎ ማውራት አትችልም። ሁሉን ነገር ለመሞከር የቸኮለች ከመሆኗ ብዛት ጓደኛ እንሁን ብዬ በጠየኳት በቀጣዩ ቀን ከክፍላችን ኋላ ተቀምጠን ጉንጬን ስማ አስነዘረች። ከምር ነዘረኝ። በቀጣዩ ሳምንት ከንፈሬን ስማ ንዝረቱን ከፍ አደረገችው። በጣም ስለወደድኳት ከትምህርት ቤት ውጭ ላዋራት ፈለግኩ። እናም የአባዬን ስልክ ቁጥር ሰጠኋት። አንድ ቀን ከወደ አባዬ ቤት ስሜ ተጠራ። አብርሽ ስልክ። አቤት መጣሁ አለች እናቴ። ጋሻ አይደለም አብርሽን የሚፈልግ ሌላ ሰው ነው አለች ሚጣ። ሌላ ሰው የታወቀ ነው ትርጉሙ። አባዬ ቤት ስደርስ የገጠመኝ ነገር አስደንጋጭ ነበር። ቀኑ የኪዳነ ምሕረት ቀን ነበር። አባዬ ቤት ዝክር ተደርጎ አባዬ ቤት ዝክር ተደርጎ ጸበል ጸዲቅ ስለነበር ከሩቅም ከቅርብም የተሰበሰበው ጎረቤትና ዘመድ አዝማድ ግጥም ብሎ ያውካካል። መራመጃ እንኳን አልነበረም። ግጥም ብሎ በሰው ተሞልቷል ቤቱ። ደግሞ ለክፋቱ ስልኩ ስር ያለች ኩርሲ ላይ እማማ በላይነሽ የሚባሉት የሰፈራችን ነገረኛ ባልቴት ተቀምጠዋል። ገና ከመግባቴ ለከፉኝ። አቡቹ አንተም መጣ አለፍ በዚህ አሉ። የደወለችው ትዕግስት ነበረች። በሆነ ነገር ተደባብረን ስለነበረ አትደውልም ብዬ ነበር። ትዕግስት በባህሪዋ ጯሂ ናት። እንኳን የሚጮህ ስልክ ጋር ተዳምራ የስልክ ንግግር ሳይሆን ለዛ ሁሉ ሰው አዋጅ የምታውጅ ነበር የምትመስለው። አብርሽዬ። አቤት አልኩ ኮስተር ብዬ። ጸበል ቀማሹ ሁሉ ወሬ ቅመስ ተብሎ የተጠራ ይመስል ጭጭ ብሎ ጆሮን ቀሰረ። አብርሽ ምነው ጨዋ ሆንክ? አለች ትዕግስት። ልክ እንደ ሬዲዮ ድራማ ጸበልተኛው ይሰማል። አብርሽ ችግር አለ? ትናንት ከንፈርህን ስላልሳምኩ ደበርኩ፣ ስለሳምኩ ደበርኩ። እግዚኦ! ስልኩ አጠገብ የኪዳነ ምሕረት ስዕል ተቀምጧል። ኪዳነ ምሕረት የዚች ልጅ አፍ ወይም የጸበልተኛውን ጆሮ ከዘጋሽልኝ የዛሬ ወር አንድ ፓኮ ሻማ ብዬ ተሳልኩ። ስልኩን በጆሮዬ ለማፈን ወደ ጆሮዬ ጥብቅ አድርጌ አስጠጋሁት። ወደ ጆሮዬ ጥብቅ አድርጌ አስጠጋሁት። ትዕግስት ትቀባጥራለች። አብርሽ እኔ እኮ ሴክስ እናድርግ ስትለኝ እምቢ ያልኩ ፈርቼ ነው። በእናትህ አብርሽ እሺ በቃ አርብ አክስቴ ቤት አድሬያለሁ ልበልና አንተም አመቻችተህ። እማማ በላይነሽ ወሬ እያዳመጡ፣ እማማ በላይነሽ ወሬ እያዳመጡ ፉት ያሉት እማማ በላይነሽ ወሬ እያዳመጡ ፉት ያሉት ጠላ ስርናቸው ውስጥ ገብቶ ትን አላቸው። ከኩርሲያቸው ላይ እስኪፈነገሉ ተንፈራፈሩ። ውሃ ውሃ ስጧቸው፣ ውሃ ስጧቸው፣ ጀርባቸው ምቷቸው ይል ጀመር ጸበልተኛው። እኔም ያባዬ ስልክ ዘግቼ ቀስ ብዬ ወጥቼ ተፈተለኩ ወደ ቤቴ። ወዲያው ሰፈር ውስጥ ዝናዬ በመወራቱ እናቴ አበደች። እንዴት ታዋርደኛለህ? እንዲህ እንዲህ ለሀገር መሳቂያ ታደርገኛለህ? አብርሃም አባት ውስጥ ባይኖር ሴት ቢያሳድገው ልታስብለኝ እያለች እንባ እየተናነቃት ልትገስጸኝ በመሃሉ ቢጣ ተጣራች። ሶስና ሶሲ ስል ጋሻ አይደለም ሌላ ሰው ነው። እናቴ በድንጋጤ ውሃ ሆነች። ሶስና ትንሿ እህቴ ነች፣ የሰባተኛ ክፍል ተማሪ። ሶሲ ጎረመሰች። በእህቴ መጎርመስ እኔና እናቴ መደፈር ተሰማን። አናግራ ስትመለስ ልንወርድባት ተዘጋጀን።